السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት የዙበይር ቢን አዋም የህይወት ታሪክ ነው ማለት ነው። ዙበይር ቢን አዋም የሰለመው የ8 ዓመት ልጅ እያለ ሲሆን ወደ መዲና ሲሰደድ እድሜው 18 ዓመት ነበረ። በሰለመ ጊዜ አጎቱ በጣም ተቆጣ። ጠራውም፣ ወደ ክህደት ተመለስ እያለ እሳት አንድዶ በጭስ በማፈን ቀጣው። ዙበይርም በፍጹም አልከፍርም ሲል በእምነቱ ጸና። ዙበይር የሰለመው በጣም ቀድሞ ነው። ያኔ ገና ልጅ ቢሆንም አላህ ለእስልምና ልቦናውን ከፍቶለት እስልምናን በቀደምነት ተቀበሉ ሙስሊሞች መካከል አንዱ ነው። በእስልምና ታሪክ በመጀመሪያ የተመዘገበው ሰይፍ የዙበይር ሰይፍ ነበረ። ዙበይር ቢን አልአዋም የነብዩ ሐዋርያ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ጦርና ዙበይር ጀነት ውስጥ ጎረቤቶቼ ናቸው። አፍን ጦልሃና ዙበይር ጀነት ውስጥ ጎረቤቶቼ ናቸው። እነዚህ ስብዕናዎች ከነብዩ ጋር በወንድማማችነት መተሳሰራቸውን ይህንን ዘገባ ያሳያል። ዙበይር የዐዋም ልጅ፣ የኹወይሊድ ልጅ፣ የአሲድ ልጅ፣ የአብደላል ኢዝ ልጅ፣ የቂሰይ ልጅ፣ የኪላብ ልጅ ነው። በቁሰይ በኩል የነብዩ ሰለላሁ ዐለይሂ ወሰለም ጋር በዝምድና ይገናኛሉ። እናቱ የነብዩ ሰለላሁ ዐለይሂ ወሰለም አክስት ሶፊያ ቢን አብደል ሙጧሊብ ናት። በጃሂልያም በእስልምናም ዘመን ስሙ ዙበይር ሲሆን አቡ አብደላህ በሚል ቅጥል ስምም ይታወቃል። እርሱና ጦልሃ በአንድ ዓመት ውስጥ ተወለዱ። በተመሳሳይ ዓመት ውስጥም ሸሂድ ሆነዋል፣ ተገደሉ። ጦልሃ በተወሳ ቁጥር ምንጊዜም አብሮ ይወሳል። ዙበይር ሲወሳ ጦልሃ አብሮ ይወሳል። ጦልሃና ዙበይር በበርካታ ባህሪያቸው ይመሳሰላሉ። ሁለቱም ባለጸጋዎች፣ የተከበሩ፣ በአላህ ላይ ጽኑ እምነት ያላቸውና በጣም ጀግኖች ነበሩ። ሁለቱም በጀነት ተበስረዋል። የዙበይር አንኳር ገድሎች። ዙበይር አንድም ቀን ለጦልሃ አልሰገደም። በጃሂልያ ዘመን ጸያፍ ድርጊት አልፈጽምም፣ ከአላህ መልእክተኛና ከሙሃጅሮች ጋር ተሰዷል። ወደ ሁለቱም ቂብላዎች የመስገድ እድል አግኝቷል። አንድ ቀን ሙስሊሞች ዳር አርቀም ከተባለው ቦታ በድብቅ ተሰባስበው እያለ የአላህ መልእክተኛ ተገደሉ የሚል ወሬ ተናፈሰ። ዙበይር ወሬውን ሲሰማ እጅግ ተቆጣ። ቁጣውም እንደ ብርቱ የመሬት ነውጥ፣ ኃይለኛ እሳተ ገሞራ ወይም አስፈሪ መብረቅ ሆነ። ሰይፉን ከአፎቱ መዞ ይህን አሳዛኝ ወሬ ለማጣራት ገሰገሰ። ከመካ ከፍታ ላይም የአላህ መልእክተኛ አገኘ። ምን ሆነው እንደሆነ ሲጠይቃቸው የሰማውን ወሬ ነገራቸው። ያሰበውንም አጫወታቸው። የአላህ መልእክተኛ ለእርሱም ለሰይፉም ድል አድራጊ ይሆን ዘንድ ዱዓ አደረጉላቸው። አዎ፣ ዙበይር የላቀ ክብር ሊቸረው የተገባ ሰው ነው። ለክብሩ ተከታይ የአላህ መልእክተኛ ምስክርነት ይበቃዋል። ሁሉም ነቢያት ሐዋርያ አላቸው። የኔ ዋርያ ዙበይር ቢን አልአዋም ነው። ሰዒድ ቢን ሙሰየብን በመጥቀስ ፍዱ ዓሊ እንደዘገቡት ዙበይር መካ ውስጥ እያለ ነብዩ ተገደሉ የሚል ወሬ ሰማ። ከድንጋጤው የተነሳ ሰይፉን ይዞ እርቃኑን ወጣ። መንገድ ላይ ነብዩ ሰለላሁ ዐለይሂ ወሰለም አገኛቸውና ምን ሆነው ነው ሲሉ ጠየቁ። እርስዎም ተገደሉ የሚል ወሬ ሰምቼ ነው አላቸው። ታዲያ ምን ልታደርግ አሰብክ ሲሉ ጠየቁት። የመካውያን ደም አንድም ሳላስቀር እንደ ጎርፍ ላፈሰው ወሰንኩኝ አላቸው። ሳቁና ኩታቸውን አውልቀው አለበሱት። ወዲያውኑ ጅብሪል ወረደና እንዲህ አላቸው፣ አላህ ሰላምታ አቀረበልሃል፣ ለዙበይርም ሰላምታዬን አድርስልኝ ብሎሃል። በአላህ መንገድ ሰይፍ የመዘዘ የመጀመሪያው ሰው በመሆን አንተ በነቢይነት ከተላክ ጀምሮ እስከ ዕለተ ቂያማ ድረስ ለአላህ ሲሉ ሰይፍ የሚመዙ ሰዎች ሁሉ የሚያህል ምንዳ የነርሱ ምንዳ ሳይጓደል አላህ እንዲያዘጋጅለትም ትነግረው ዘንድ አዞሃል። ቢን ሰዒድ ጠበቃት በተሰኘ መጽሐፋቸው ውስጥ እንደተዘገበው ዙበይር እንዲህ ሲል አውግቷል። የበድር ዕለት መላኢኮች ከቦቃ ፈረስ ላይ የሆነ እና ቢጫ ጥምጣም ለብሰው ወረዱ። ዙበይር ያኔ ቢጫ ጥምጣም ለብሶ ነበር። መልእክተኛው ነቢዩ ሰለላሁ ዐለይሂ ወሰለም መላኢኮች በዙበይር ሰማይ ላይ ወረዱ ሲሉ ተናገሩ። ኢብን ኢስሐቅን በመጥቀስ ዩኑስ እንደወሰቱ የበድር ዕለት የቁረይሾች አርማ ተሸካሚ የነበረው አቡ ጦልሃት አብደርይን ለሁለትዮሽ ግጥሚያ ሙስሊሞችን ጋበዙ። ሰዎች ከርሱ ሲሸሹ ዙበይር ሊገጥመው ወጣ። ዘሎም ከግመሉ ላይ ወጣበት፣ ይዞትም ወደ መሬት ወረደ፣ በሰይፍ አረደው። የአላህ መልእክተኛ አድራጎቱን አሞገሱ፣ እንዲህም አሉ፦ ሁሉም ነብያት ሐዋርያት አላቸው፣ የኔ ሐዋርያ ዙበይር ነው። ሰዎች ከእርሱ ከቢን ጦልሃ ሲሸሹ ሳይ ዙበይር ሊፋለመው ባይወጣ ኖሮ እኔ እፋለመው ነበር። በኡሁድ ዘመቻ ዕለት የቁረይሽ ሰራዊቶች የጦርነቱን መስክ ለቆ ወደ መካ ካቀና በኋላ ነብዩ ዙበይርን እና አቡበከርን የቁረይሾች ሰራዊት ያሳድሩ ዘንድ አዘዛቸው። ይህንን ያደረገው ቁረይሾች የሙስሊሞችን ብርታት እንዳያዩ እና ወደ መዲና ተመልሰው ውጊያውን ለመጀመር እንዲያስቡ ለማድረግ ነው። አቡበከር እና ዙበይር 70 ሙስሊሞችን አስከትለው ቁረይሾችን ያሳድዱ ጀመር። የሚያሳድዱት ጦር ጊዜያዊ ድል ያገኘ ሰራዊት ቢሆንም እነ አቡበከር የተከተሉት የጦር ስልት ቁረይሾችን ማስደንገጡ አልቀረም። የሙስሊሞችን ኪሳራ በተመለከተ ለስሌታቸው ስህተት እንደሆነ እንዲያስቡ አደረጉ። በተጨማሪም በአቡበከርና በዙበይር የተመራውና ኃይልና ጥበብን ያሳየው ይህ ጦር ከኋላውም የነብዩ የሚመራ ሌላ ጦር ያስከተለ እንዲመስላቸው አደረጉ። ስለሆነም ወደ መካ በፍጥነት ለማምለጥ ተገደዱ። የየርሙክ ዘመቻ ዕለት በርካታ የሙስሊሞች ጦር ከሮሞች ግዙፍ ሰራዊት ፊት ሲያፈነግጡ ዙበይር በተመለከተ ጊዜ ትዕይንቱን መታገስ አልቻለም። አላሁ አክበር በማለት ወደ ሮሞች ጦር ገሰገሰ፣ ክፉኛ አጠቃቸው። ዙበይር የእስልምና መሰረት። ዑርወት ቢን ዙበይር እንዲህ ሲል አውግቷል። የነብዩ ነብይ ሰለላሁ ዐለይሂ ወሰለም ሶሐቦች የየርሙክ ቀን ለዙበይር ከሃዲያን አጠቃላይ እኛን አብረን እናጠቃቸዋለን ያሉ።